እስልምና ከተመሰረተባቸው ከአምስቱ ምሰሶዎች ባሻገር ለተከታዮቹ ያስቀመጣቸው ህግጋቶች አሉ። ሙስሊሞች ሊተገብሯቸው ከሚገቡት ህጎች ውስጥ አንዱ የሴቶችን አለባበስ የሚመለከት ነው። በሐዲስ እንደተጠቀሰው አንድ ሙስሊም ሴት የሰዎችን ዓይንና ቀልብ የሚስብ ልብስ መልበስ የተከለከለ ሲሆን፣ በተቃራኒው ሙሉ ሰውነቷን የሚሸፍን ልብስ አለባበስ የተፈቀደ ነው። የተፈቀደው ልብስ የራሱም የሆነ መስፈርቶች አሉት። ይኸውም ወፍራም፣ ረዥምና ለቀቅ ያለ መሆንም አለበት። ሙስሊም ሴቶች ከሚለብሷቸው መካከል ሂጃብ፣ ኒቃብና ጅልባብም የሚጠቀሱ ናቸው። ኒቃብ በደቡባዊ ኢራን የተለመደ ባህላዊ ልብስ ነው። የእስልምና ሃይማኖት ከተጀመረበት ጊዜ አንስቶ ቁርአን ለሰዎች እስከወረደበት ድረስ አዘውትረውም ይለበስ ነበር። እንደ ኒቃብ ሁሉ ጅልባብም አብዛኛው ዓለም ላይ ያሉ የእስልምና ሃይማኖት ተከታይ ሴቶች የሚለብሱት ልብስ ነው። የአንገት ማስገቢያ ያለው ሲሆን እስከ እግር ያለውን የአካል ክፍል ሸፍኖ እጃቸውን የሚያሳይ ልብስ ነው። እንደ ኒቃብና ጅልባብ ሁሉ ሂጃብን በተለይ ወጣት ሴቶች አዘውትረው እየለበሱት ይገኛሉ።
ሂጃብና እስልምና ያላቸው ግንኙነት ያው ሙስሊም የሆነች ሴትን ሙስሊም ለመሆኗ መገለጫ አንዱ ሂጃብ መልበሷ ነው። እና የሂጃብ ትርጉሙ ማለት ደግሞ ምንድን ነው? ሂጃብ ማለት ሴት ልጅ አካላቶቿን ከፀጉሯ አንስቶ ሁሉ part ኦቿ የሚሸፍን ማለት ነው። ይሄ ማለት ፀጉሯ መታየት የለበትም። ፊቷም ማሳየት ትችላለች። እጇም ከዚህ ጀምሮ ማሳየት ትችላለች። እግሯ ደግሞ ከቁርጭምጭሚት በታች ያለውን ማሳየት ትችላለች። Unless ሌላው part በሙሉ መሸፈን አለበት ማለት ነው። ሂጃብ ማለት ትርጉሙ ይሄ ነው። ከእስላምም ጋር ያለው ግንኙነት ይሄን ይመስላል ማለት ነው። እኔ shape የሆነ ቀሚስ ለብሼ በምሄድበት ቀንና shape ያልሆነ ቀሚስ ወይም ሰፊ ልብስ ለብሼ በሄድኩበት ሰዓት ለወንዶቹ በጣም more attracted የምሆነው shape ልብስ ስለብስ ነው። ይሄ ምንድነው? ሴቶች በተፈጥሮ የተሰጠን አለ ከወንዶቹ ማለት የሚለየን አካል part ኦች አሉ። ስለዚህ በነዛ ምክንያት ያን የሚመለከተኝ ወንድ ወደ ሌላ ነገር እንዳይገፋፋ ነው ዋናው ሂጃብ የወረደበት ዓላማ ማለት ነው። ኒቃብ ያው የሂጃብ አይነት ሆኖ እሱን ማለት እዚህ ጋር አይናቸውን ብቻ አድርገው የሚለብሱት ማለት ነው። እሱ ነው ኒቃብ። ሌላኛው ደግሞ ጅልባብ የሚባል አለ። ጅልባብ ደግሞ ፊታቸውን ብቻ ያሳያሉ። የእጅና የሁለቱ እጆቻችን ማስገቢያ የለውም፣ ሙሉ አንድ ላይ የሆነ ማለት ነው። ሌላው ደግሞ አባያ፣ እነዚህ የሂጃብ አይነቶቹ ናቸው ማለት ነው። ግን ቅድም እንዳልኩት ትርጉሙ ሙሉ አካላቶቿን ሁሉም መሸፈን መቻል አለበት። ቅርጿ መታየት የለበትም፣ ጸጉሯ መታየት የለበትም። ዋናው ዓላማው ይሄ ነው። ግን እነዚህን ሶስቱ የሂጃብ አይነቶች ናቸውና ሁሉንም መልበስ ይችላሉ። አሁን አባያ ማለት ደግሞ ሂጃቡን ለብቻው የተነጠለ ማለት ነው እና ከታች ጥቁር እጅ ማስገቢያ ያላቸው እነሱም ቁርጭምጭሚት ድረስና እጅ ድረስ ህጉን ያሟላ ይሁን እንጂ ይሄን ብቻ ይለብሳሉ ማለት ግን አይደለም። ለምሳሌ ሰፊ ቀሚስ አድርጌ ጸጉሬን ሳላሳይ፣ ሂጃቤን እጆቼን ከፍ አድርጌ ሳላሳይ ቁርጭምጭሚቴን የምሸፍን ከሆነ ይሄም ራሱ ሂጃብ ነው ማለት ነው። ለኢድ ሜካፕ ቤታችን ውስጥ ቁጭ ብለን ፏ እንዴት ማድረግ እንደምንችል፣ ምክንያቱም ወቅቱ ኮሮና ነው እና አንዳንድ ሰዎች ሜካፕ አርቲስቶች ጋር ሄደን መሰራት እንፈራለን። So ቤት ውስጥ እንዴት ነው መስራት የምችለው ብላችሁ እንዳትጨናነቁ። አሁን የምሰራውን ሜካፕ ተከታተሉ። ብዙ ጊዜ እነዚህ ከአረብ ሀገር ሊሆን ይችላል የሚመጡት፣ ነገር ግን በሀበሻ ተሰርተው መልበስ እችላለሁ። ገብቶሻል? ለምሳሌ ኢትዮጵያ ውስጥ አሁን ብናይ ሀገራችን ላይ ለምሳሌ የሀረር አካባቢ ያሉ ሙስሊሞችን ብንመለከት የራሳቸው culture አላቸው። ከየትም የመጣ ባህል አይደለም። ሂጃብ ነው የሚያደርጉት። አፋር አካባቢ ያሉት፣ አርጎባ አካባቢ ያሉት፣ ደሴ፣ ወሎ፣ ትግራይ ክልል ውስጥ ራሱ ከስር ሙስሊሞቹ ከስር ስስ ሆኖ ትልቅ ሂጃብ ለብሰው ከላይ ነጠላ ይደርቡበታል። ይሄ ሌላ ሀገር ላይ የለም፣ ሌላ ዓለም ላይ የለም። ይሄ ነገር አዎ በሽፎን በምናምን በተለያየ style የሚለብሱት ይሄ ኢትዮጵያ ውስጥ ብቻ ነው ያለው። ስለዚህ የግድ ሂጃብ ከአረብ ሀገር ብቻ ነው የመጣው ማለት አንችልም። በኢትዮጵያ ውስጥም ያሉት የራሳቸውን culture based አድርገው መስራት ይችላሉ። ለምሳሌ አፍሪካ ውስጥም መውሰድ ትችላለች፣ ናይጄሪያ ምናምን፣ እነሱ አሁን የራሳቸው style አላቸው፣ ግን ሂጃብ ነው፣ እሱም ለራሱ ሂጃብ ነው ማለት ነው። ማንኛውም especially አሁን ፋሽንን የሚከተሉ ብዙ ወጣት ሴቶች አሉ። ኢንተርኔት ላይ ያዩዋቸውና እንዴት ነው ራሴ መስራት የምችለው? የግድ ኢንተርኔት ላይ ያየነውን ብቻ ሳይሆን ራሳችን creativity ሊኖረን ይገባል። ማለት የሆነ ነገር በማይበት ሰዓት እኔ የራሴን ደግሞ እስኪ ሌላ ነገር ልፈላሰፍ፣ ሌላ ነገር እስኪ ላምጣ ብለን more ብዙ ነገር መስራት እንችላለን። እኛ ራሳችንም ከነሱ በላይ ብዙ ነገር ማምጣት እንችላለን ማለት ነው። ብዙዎቻችን ከራሳችን face ጋር የሚሄድ ነገር ብንመርጥ ጥሩ ነው። ለምሳሌ ቀይ ሰው ብዙ ጊዜ ማንኛውም color ይቀበላል ፊቱ ላይ ሲለብሰው ማለት ነው። ለምሳሌ ቀይ ብጠቀም፣ nude ብጠቀም፣ black ባረግ፣ ሁሉንም color ኦች ባረግ ፊቴ ሊቀበልልኝ ይችላል። ይሄ ማለት ግን ጸይሞች ደግሞ ሁሉም ፊታቸው ላይ አይቀበልም ማለት አይደለም። ለምሳሌ አሁን ላይ nude color ኦች ፋሽኖች ናቸው እና ሁሉም color ያለው ሰው ይጠቀማቸዋል። ይሄ ጸይምም ሲያደርገው አይቻለው፣ ጥቁርም ሲያደርገው አይቻለው። ስለዚህ ሁሉንም ነገር መድፈር አለብን። ይሄ color ብቻ ነው ከኔ ጋር የሚሄደው ብዬ ብቻ መቀበል የለብኝም። ነገር ግን ትንሽ ፊቴን ሊያወጣልኝ የሚችል፣ ሁሌም ሂጃብ ስንገዛ እየለካን ነው አይደለም የምንገዛቸው፣ ከ face ኣችን ጋር ያለውን እንትን አቆራኝተን ነው የምንገዛው። ለ normal ቀን ስራ ስወጣ የምለብሳቸው አለባበሶች ሊለዩ ይችላሉ። ብዙ ጊዜ ሂጃብ ደግሞ ከልብሶቻችን ጋር የምንለብሳቸው አለ። ለምሳሌ እንዳሁን እንደለበስኩት one color ብቻ ከሆነ የማደርገው dress ከላይ ያለውን color የፈለግኩትን መቀየር እችላለሁ። Flower print ያለውን መጠቀም እችላለሁ ምናምን። አንዳንዴ ደግሞ flower print የሆኑ dress ስንለብስ ደግሞ ከ flower ኦቹ ውስጥ አንዷን color ወስደን ሂጃቡን መጠቀም እንችላለን፣ ውበቱ እንዲወጣ ማለት ነው። ስለዚህ ከየአለባበሱ ይለያያል። ሌላው ደግሞ አንዳንዴ ልክ ሰርግ ላይ makeup difference እንዳለው ሁሉ ሂጃብም difference አለው። ለምሳሌ ቀን ላይ የምጠቀመው ሂጃብ ሰርግ ቤት ተጠርቼ እና ማታ የምጠቀመው ሂጃብ ይለያያል። ማታ ላይ ትንሽ shiny ቢሆን፣ ከመብራቱ ጋር ፈርጥ ቢኖረው፣ ማለት ትንሽ ፊቴን ሊያጎላ የሚችል ነገር ቢሆን፣ የሚያንጸባርቅ ነገር ቢሆን ይመረጣል። ቀን ላይ ከሆነ ደግሞ ዝም ያሉ ነገሮችን ብንጠቀም more ያጎላል፣ more ያሳምረናል ብዬ አስባለሁ። አብዛኛው የአረብ ሀገራቶች እነዚህን ሂጃቦች በተለያየ style ሰርተዋቸዋል። ለምሳሌ በኋላ ላይ የምናየው ይሆናል እንዴት ማሰር እንዳለብን ምናምን። እነዛን style ኦች እኔ አልችልም፣ እንዴት ነው ማሰር የምፈልገው፣ ነገር ግን እንደዚህ አይነት style ተጠቅሜ ፕሮግራም ላይ መሄድ ፈልጋለሁ ለሚል ሰው እንደዚህ አይነት ከነ style ኦች ያላቸው ሂጃቦች አሉ። ቀጥታ ጸጉራችን ሳይታይ እንደዚህ ሙሉ ጸጉራችን ተሸፍነው እንደምትመለከቱት ማለት ነው። ይሄን አለባበስ አሁን especially እኛ ሀገር ላይ ያለው ክረምት ስለሆነ እንደዚህም ብንጠቀምበት more በጣም scarf ነገሮችን አድርገን አንደኛ አንገታችንን በደንብ ይሸፍንልናል፣ ሁለተኛ ከፋሽንም አንጻር ራሱ የራሱ የሆነ style ይፈጥርልናል ማለት ነው። ለምሳሌ ይሄ ራሱ ሌላ style ፈጠረ ማለት ነው። በራሱ እንደዚህ አድርገን መንቀሳቀስ እንችላለን። ከፊትም ከኋላ የራሳቸው ዲዛይን አላቸው። ይሄ ከኋላ የምታዩት ራሱ ዲዛይን ተደርጎ የተሰራ ስለሆነ ምንም አይነት ነገሮችን እንትን ማድረግ አይጠበቅብንም። በጣም አስቸኳይ ፕሮግራም በሚገጥመን ሰዓት እንደዚህ አይነት ነገሮችን ፀጉሬን ላስይዝ ላስተካክል የምንለው ነገር ስለሌለ እንደዚህ አድርገን ማስተካከል እንችላለን ማለት ነው።
አሁን አሁን በአብዛኛው የእስልምና ሃይማኖት ተከታይ ሀገራት ሴቶች እነዚህን ዘመኑን ባማከለ እና የሃይማኖቱን ስርዓት በጠበቀ መልኩ እየለበሱ ይገኛሉ።
ለመላው የእስልምና ሃይማኖት ተከታዮች በሙሉ እንኳን ለ1441ኛው የኢድ አልአድሓ አረፋ በዓል በሰላም አደረሳችሁ። በዓሉ የደስታ፣ የፍቅር፣ የመተሳሰብ እንዲሆንላችሁ እመኛለሁ። እንዲሁም ሁላችንም ቤታችን ውስጥ የምንበላውን ሚስኪን ጎረቤቶቻችን ሊሆን ይችላል፣ ሚስኪን የምናውቃቸው ሰዎች ሊሆን ይችላል፣ በመርዳት ብናሳልፈው፣ እንዲሁም ከኮሮና ራሳችንን እየጠበቅን ከቤተሰቦቻችን ጋር በስልክ ቢሆን ጥሩ በዓል እንድናሳልፍ እመኛለሁ።